ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ይሄ የወንዶቹ ጉዳይ ነው። የሴቶቹን ጉዳይ አሁን ፖስቼላችኋለሁ። የወንዶቹ በአማራ ጭንብል ተደብቀው አማራ ከኦሮሞ ጋር ኃይለኛ ግጭት ውስጥ እንዲገባ ከሚያደርጉ ሰዎች መካከል ማን ናቸው የሚባለውን ቆም ብሎ ማየት ያስፈልጋል። እንደምታዩት አዲስ ታይምስ አለ። ጃል አዲስ ታይምስ ብሎ እሬቻ ላይ በ4 ኪሎ ዘፈን ሩዋንዳ ሲያደርግ የነበረው ሰው ነው። እንደምታየው ነው። ጃል ቆቱ ወይም ዘመድኩን በቀለ የምታውቁት ነገር ነው። አማራ ውስጥ ገብቶ ምን ያህል damage እየሰራ እንደሆነ ራሳችሁ የምታዩት ነው። ተዉ ስል ነበረ። የአራዳ ልጅ ፖለቲካውን የሚያውቅ ሰው ይናገራል። እኛ እኮ አሜሪካ ነው military የተማርነው፣ አሜሪካ ነው ፖለቲካ የተማርነው። ሌላ ቦታ እኔ የማውቀው ነገር የለም። ስለዚህ ተዉ ስንል አልሰማ ብላችሁ ነበር። ጃል ወያ ነው ከስር የምታየው። ጃል ወያ የአማራ ልጆች እየነገራችሁ ትግራዋይና ኦሮሞ ነኝ እያለ እየነገራችሁ ፍትፍት አብልታችሁ አስቀምጣችሁ ማማ ላይ ያስቀመጣችሁ ሰው ነበር ጃል ወያ። ሌላው ቹቹ ነው። ቹቹ አሁንም ይመላለሳል፣ አማራ ጋር ይመላለሳል፣ ይመላለሳል። እኔ የማምነው ሰው አይደል። ነገ አማራን በሚዘገንን ሁኔታ የሚናገር ሰው ነው። አሁንም ቆም ብላችሁ አስቡ። ጎንደርን ሙሉ በሙሉ የከፋፈለው ይሄ ነው። ጎንደርን ይከፍላሉ። እንደገና እዚህ ጋር ማሜ ኩናማው ማሜ አለ። ማሜ ጎጃሜው ብሎ ነው የመጣው። እነዚህ ሰዎች በአማራ ፖለቲካ ላይ አስገብታችሁ የአማራን ልጆች እንደፈለጉ እያረጉ እያንጓጠጡ የአማራን ፖለቲካ እንደፈለጉ እየሰደቡና እየፈረካከሱ መጥተው ግን ለአማራ ይሰራሉ ብላችሁ የምታስቡ ሰዎች እጅግ አርጌ አዝናለሁ። እጅግ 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 አርጌ አዝናለሁ። ቹቹን ብታመጣው የእስክንድር ደጋፊ ነው። እስክንድር ውስጥ ነው የተደበቀው። አዲስ ታይምስ የምትለው ሰላሌ ላይ ብትመጣ የእናቴ ሀገር ነው። አንድ አማራ ቢመጣ በሜንጫ እንደ እኔ ነኝ ሜንጫ ማነሳው እያለ ቃል በቃል የተናገረ ነው። ሬሳን ሄደ ልቀም እያለ ሲያላግጥ የነበረ ነው። እነ ዘርዓ ያዕቆብ ያውቁታል። ፊት ለፊት ሆነው ማሜ ጎጃሜው ህወሓቶች ሙሉ ለሙሉ ድምፅ የሚሰጡ ልጅ ነው። ጎጃሜ አይደለም ኩናማ ነው። ግን አማራ ውስጥ ገብቶ የፈለገውን ፖለቲካ ብትንትኑን ማውጣት ይችላል። ስለዚህ ጥንቃቄ አድርግ የአማራ ልጅ። የአማራ ልጅ ጥንቃቄ ስለማታደርጉ አዲስ ፖለቲካ ስለሆነ እነዚህ ሰዎች ምን ሲያደርጉ ይታያሉ። በዛ ጉዳይ ላይ ታለ አማራን ፖለቲካ ገብተው ሰላም የማይሰጡ ናቸው። ስለዚህ አሁንም የአማራ ልጆች ተጠንቀቁ፣ ከነዚህ ሰዎች ተጠንቀቁ። አማራ የራስን ፖለቲካ ስራ፣ በመሀል መጋጨት አለ፣ understand። ከዛ ውጪ ግን ምን ሊሆን ይችላል? እነዚህ ገብተው አማራ ውስጥ እንዲፈተፈቱ አትፍቀድላቸው። እኔ የጸቡ ጊዜ ተነጋግረናል፣ ተጣጥበናል። ከኔ ጋር ልጆቼን፣ እናቴን፣ ሚስቴን፣ ማን ቀረ ዘመዶቼን በሙሉ ሲሰደቡ ተናግሬያለሁ። Yes፣ በዛ ይቅርታ ተጠያይቀን ጨርሰነዋል። እኔ አሁንም አማራ ድምፅ ሆናለሁ እንጂ ምን አልሆንም፣ መሪ ልሁን ብዬ ያዙ ይልቀቁኝ አልልም። ተዉ፣ ዘመድኩን ነቀለ አማራን ይበታትናል ስትባሉ በእኔ እልህ ስለነበራችሁ መስማት አቅቷችሁ ነበር። አሁን ግን እያንዳንዱ እየተገለጠላችሁ ስለሆነ በማስተዋል ይሄንን መስራት ያስፈልጋል እላለሁ። ሰላማችሁ ብዝት ይበል። የአማራ ልጅ ከነዚህ ሰዎች የአማራ ልጅ ተጠንቀቅ፣ በኋላ ማልቀስ አለና ነው የምለው። አማራን እጅግ አድርገው የሚጠሉ ናቸው። Fact ግን በአማራ በእስክንድር ነጋ ተደብቀዋል። ስለዚህ ያቺን ነገር አስተውሉ እላለሁ። ሰላማችሁ ይብዛ። መልካም ጊዜ።